ለዓለም አቀፍ የሴቶች ቀን March 8 መከበር ምክንያት የተጠነሰሰው በ18ኛው ክፍለ ዘመን አጋማሽ ላይ እንደነበር መረጃዎች ያመለክታሉ። በ1857 እንደ አውሮፓውያን አቆጣጠር በአሜሪካ ኒውዮርክ ከተማ የጨርቃጨርቅ ፋብሪካ ሴት ሰራተኞች የአነስተኛ የደሞዝ ክፍያና ለጤና ምቹ ያልሆኑ የስራ ሁኔታዎችን በመቃወም በከተማዋ ዋና ዋና ጎዳናዎች ሰላማዊ ሰልፍ አካሄዱ። በ19ኛው ክፍለ ዘመን ሴቶች ሰብአዊ መብቶቻቸውን ለማስከበር ተቃውሞ የጀመሩበት ወቅት ነበር። በኢንዱስትሪው በበለጸጉ አገሮች ዘንድ የሰራተኛው ቁጥር ስርዓተ ጾታዊ ስብጥር በከፍተኛ ደረጃ ሚዛናዊ ያልነበር ከመሆኑ የተነሳ በአብዛኛው በጣም ትንሽ የሚሆኑ የኢንዱስትሪው ሴት ሰራተኞች ለ1910 ታሪካዊ ኮንፈረንስ ቅድመ ሁኔታ ማሟላት ምክንያት ነበሩ። በተለይም በጨርቃጨርቅ ፋብሪካዎችና በማምረቻ ቦታዎች የሚሰሩ ሴት ሰራተኞች ለጤና የማይስማማ የስራ ቦታ ይመደቡ የነበር ከመሆኑም በላይ እጅግ አነስተኛና የዕለት የኑሮ ሕይወታቸውን ለመምራት የሚያስችል ክፍያ ይሰቃዩ ነበር። በዚህም የተነሳ የሴት ሰራተኞችና ተባባሪ ወንዶች አጋሮቻቸው በሚያደርጉት አመጽ በኢንዱስትሪው እንቅስቃሴ ላይ ተደጋጋሚ የሆነ ኪሳራ መድረሱ እየተባባሰ ሄደ። የሰራተኛው ማህበራት እየተጠናከረ መምጣት በሌላ በኩል ለሴቶች እንቅስቃሴ አጋዥነቱን እያጎላ መጣ። በአውሮፓ፣ በታላቋ ብሪታንያ፣ በአሜሪካና በትንሹ ቢሆንም በአውስትራሊያ ሴቶች የመምረጥና የመመረጥ መብታቸው እንዲከበር የሚያመለክት ሁሉንም ማግባባት የጀመሩት በ19ኛው ክፍለ ዘመን ነበር። ይህ ትግላቸው በሴቶች ዙሪያ ይታዩ የነበሩ ማንኛውም ጭቆና እንዲወገዱ አመላካች ከመሆኑ ሌላ ተጨባጭ ለውጥ እንዲከሰት በር ከፋች ሆነ። በ1903 በአሜሪካ የሰራተኞች ማህበራትን ነጻ የሴቶች ማህበራት የሴቶችን በምርጫ የመሳተፍ መብት በመደገፍ የሴቶችን ፖለቲካዊ፣ ኢኮኖሚያዊ ጥንካሬ እንዲመጣ ለመርዳት የሚያስችል የሴት ሰራተኞች ማህበራት ሊግ ተመሰረተ። በ1908 አሜሪካ ውስጥ በየካቲት ወር የመጨረሻው ሳምንት እሁድ ቀን የአሜሪካ ሶሻሊስት ሴቶች ሰላማዊ ሰልፍ በማደራጀት ለመጀመሪያ ጊዜ የሴቶች ቀን በሚል አከበሩ። የሰላማዊ ሰልፍ ጥያቄ የምርጫ መብትን የሚመለከት ብቻ ሳይሆን ፖለቲካዊና ኢኮኖሚያዊ መብቶቻቸውን የማረጋገጥ ጭምር ነበር። በ1909 እንደዚሁ በአሜሪካ ወደ 30,000 የሚጠጉ የጨርቃጨርቅ ኢንዱስትሪ ሴት ሰራተኞች ሰላማዊ ሰልፍ በማደራጀት ለ13 ሳምንት የቀጠለ የስራ ማቆም አድማ መቱ። የዚህ ሰላማዊ ሰልፍ አመጽ የተሻለ ክፍያና ምቹ የስራ ሁኔታ ጥየቃ ነበር። በዚህ ጊዜ የተቋቋመው የሴት ሰራተኞች ማህበራት ሊግ አመጹን ለማስተባበርና በአመጹ ምክንያት ለታሰሩ ሴቶች የገንዘብ ድጋፍ በማድረግ እንቅስቃሴውን አግዟል። በ1910 የሴቶች ቀን እንዲከበር በመላው የአሜሪካ ግዛቶች በሚኖሩ የሴት ሶሻሊስትና ፌሚኒስቶች ዘንድ ተቀባይነትን አገኘ። በ1910 እንደዚሁ በዴንማርክ ኮፐን ሀገር ከተማ በተደረገው ሁለተኛው ዓለም አቀፍ የሴቶች ሶሻሊስት ኮንፈረንስ ላይ የሴቶችን ቀን ዓለም አቀፍ ተቀባይነት ኖሮት እንዲከበር ከሴት ሰራተኞች ማህበራት ሊግ ተወካይ ሀሳቡ ቀረበ። አሜሪካ በሴት ሰራተኞች የትግል እንቅስቃሴ በመመሰጥና የራሷን ድርሻ ለመወጣት በማሰብ በዓመት አንድ ቀን የሴት ዓለም አቀፍ ቀን ሆኖ በሁለተኛው ዓለም አቀፍ ሶሻሊስት የሴቶች ኮንፈረንስ ቀርቦ ከ17 ሀገሮች በመጡ የሰራተኛ ማህበራት፣ በሶሻሊስት ፓርቲዎች፣ የሴት ሰራተኞች ክበብ ተወካዮች ዘንድ ያለምንም ድምጽ ልዩነት ሀሳቡ ተቀባይነት አገኘ። በኮንፈረንሱ የሴቶች በምርጫ የመሳተፍ መብት ጠቀሜታው ከፍተኛ እንደሆነ እንደገና ተረጋገጠ። የሴቶች ትግል ስር እየሰደደና በመላው ዓለም በመስፋፋቱ ለጥያቄያቸው ተገቢ ምላሽ ለማግኘት እልህ አስጨራሽ እንቅስቃሴያቸው ተፋፍሞ ቀጠለ። ዓለም አቀፍ የሴቶች ቀን እንደ አውሮፓውያን አቆጣጠር በ1910 ዓ.ም ጀምሮ በተለያዩ ሀገራት መከበር ቢጀምርም በሩሲያ በ1917 አብዮት ወቅት በሴቶች አመጽ አስገዳጅነት መንግስት የሴቶችን መብት የተቀበለበትና በዓሉ የተከበረበት ታሪካዊ መጨረሻ ቀን የካቲት እሁድ የነበረው በ1917 የካቲት 23 እንደ ጃሊያን አቆጣጠር ወይም እንደ ጎርጎሪያን አቆጣጠር March 8 ከመሆኑ ጋር ተያይዞ ከ3 ዓመታት በኋላ በ1923 March 8 ዓለም አቀፍ የሴቶች ቀን ይፋ ሆኖ መከበር ጀመረ። የተጋጋለው የሴቶች ቀን ተፋፍሞ ባለበት በመቀጠል በ1977 እንደ አውሮፓውያን አቆጣጠር የተባበሩት መንግስታት ድርጅትም March 8 ዓለም አቀፍ የሴቶች ቀን ሆኖ እንዲከበር ወሰነ። በዚህም መሰረትም ሀገራችን ኢትዮጵያ የዚሁ አካል በመሆኗ March 8 በዓለም አቀፍ ደረጃ ለ107ኛ ጊዜ፣ በሀገር አቀፍ ደረጃ ለ42ኛ ጊዜ እንዲሁም በክልል ደረጃ ለ23ኛ ጊዜና በወረዳ ደረጃ ደግሞ ለ16ኛ ጊዜ በተደራጀ የሴቶች ተሳትፎና ንቅናቄ የሴቶችን ሁለንተናዊ ተጠቃሚነት እናረጋግጥ በሚል መሪ ቃል ለማክበር ተችሏል።